አቤል በሬቻ፣ በቅጽል ስሜ ደግሞ አቡና እባላለሁ። አዲስ ኪዳን ካህናት ቤተ ክርስቲያን የመጣሁበት አጋጣሚ 2010 መልካም ወጣት ስልጠና ለመካፈል ከነበርኩበት ህይወት በትምህርቱ በመንፈሳዊም ነገር ለመጠቀም ነው የመጣሁት። እግዚአብሔር በጣም ረድቶኝ እዛ መልካም ወጣት ላይ ባገኟቸው አስደናቂ የእግዚአብሔር ትምህርቶች፣ በተለይ ደግሞ ሰው ላይ የሚያላክከውን ጥፋተኛ ሰውን አድርጎ የሚቆጥረውን ያንን ባህሪዬን ለራሴ ኃላፊነትን መውሰድ እንዳለብኝ የተማርኩት ትምህርት፣ ለነገሮቼ ሁሉ ለስህተቶቼ ሁሉ ተጠያቂ ራሴ እንደነበርኩ ከገባኝ ጊዜ ጀምሮ በመንፈሳዊ ነገር እየተማርኩ ከነበረብኝ የሱስ አዘቅትና አጉል ልምምድ እግዚአብሔር ፈቶኛል። አዲስ ኪዳን ካህናት ቤተክርስቲያን የመጣሁበት አጋጣሚ ይሄ ነው፣ በመልካም ወጣት ማለት ነው። ከዛ በኋላ 2010 መጨረሻ 11 ላይ አዲስ ኪዳን ካህናት ቤተክርስቲያን 22 አጥቢያ አገልግሎት እንደተጀመረ በዛ ውስጥ ተይዤ በሐሙስ የአገልግሎት ትምህርትና በአርብ እንዲሁም በእሁድ ትምህርት ብዙ መንፈሳዊ ጥቅሞችን የሚያስገኙ ትምህርቶችን ተምሬያለሁ። በተለይ ደግሞ ከዛ ከዓለም ስመጣ የነበረኝ ከሰው ጋር ያለመግባባትን ችግር ተግባቦት በሚል ትምህርት፣ character ላይ ያተኮሩ ብዙ ትምህርቶችን በመማር ከሰው ጋር እንዴት መኖር እንደምችል፣ ሰውን እንዴት ማገልገል እንደምችል፣ ይቅርታ ጠይቄ ያጠፋሁትን ጥፋት አርሞ መቀጠል እንዴት እንደምችል፣ ያጠፉትንም ሰዎች ስህተታቸውን አሳንሼ የተሳሳቱትን ሰዎች ከፍ አድርጌ ግንኙነቴን እንዴት በይቅርታ መቀጠል እንደምችል ከአዲስ ኪዳን ካህናት ቤተክርስቲያን አገልግሎት በዮናታን አክሊሉ ወይም በዮኒ በሚሰጠው አገልግሎት ብዙ ነገር ተምሬያለሁ። ተጸልዮልኛል፣ ተጽናንቻለሁ፣ በርትቻለሁ፣ ከድካሜ በርትቻለሁ፣ ከስንፍና ተላቅቄያለሁ እና ከእንደገና ፈርሼ የተሰራሁበት ጊዜ ነው ይሄ የ3 ዓመት የአዲስ ኪዳን ካህናት ቤተክርስቲያን ቆይታዬ። በዛም ላይ ደግሞ ልክ 2010 ላይ እንደተማርነው ትምህርት አናሲሞስ ምንም አጥፍቶ እስር ቤት ቢታሰርም ጳውሎስ ግን በእስራት ባገኘውና ዳግም በመንፈሳዊ ሕይወት በወለደው ጊዜ እንዴት ለኃላፊነት እንዳመነውና አናሲሞስ ይቅር እንዲለው፣ ፊሊሞና ይቅር እንዲለው፣ አናሲሞስን እድል ዳግም እንዲሰጠው እንዳለው ያንን ትምህርት የሚመስል ሕይወት በእኔ ሕይወት ተከስቷል። በአዲስ ኪዳን ካህናት ቤተ ክርስቲያን በመልካም ወጣት አገልግሎት ውስጥ ልጆችን የማስተማር እድልን በአገልግሎት የሚያገለግል ደግሞ ከማገልገል ባለፈ ራሱ ይገለገላልና እግዚአብሔር ጸጋ በእኔ በኩል ሰዎችን ሲጠቅም ነበር። እኔም እዛ ውስጥ ባሉ በብዙ ወንድሞቼ ጸጋ ስጽናና ስበረታ ነበርና ያለመቋረጥ church እንድመጣ የተወደዱ ወንድሞች፣ የተወደዱ እህቶች፣ የተወደደ የእግዚአብሔር ጸጋ በሚያስደንቅ ማንነት እለት እለት እየጨመረ የመጣበት ነውና መገለጥ የማያልቅበት ቤተ ክርስቲያን፣ እግዚአብሔር እጅ በደንብ የሚዘረጋበት፣ መንፈስ ቅዱስ በሙላት የሚሰራበት ቤተ ክርስቲያን ነውና እለት እለት በቃ የጥያቄዎችን የጊዜ ጥያቄዎችን መንፈስ ቅዱስ በዮኒ በኩል ሲፈታና ሲመልስልኝ አግኝቻለሁ። እና አዝኜ ስመጣ ስለ ደስታ፣ ከፍቶኝ ስመጣ በመንገድ ላይ ስለመለወጥ፣ ስለመታረም፣ በአስቸጋሪ ሕይወት ውስጥ ምንም ብታልፍ እግዚአብሔር በዛ ውስጥ እንዴት እንደሚሰራ የሚያስተምሩ እጅግ የበረቱ በዩቲዩብም ሆነ በማርሲል ቴሌቪዥን በሚተላለፉ ትምህርቶች አይደለም እኔ በአካል ያልተገኙ ብዙ ሰዎች እንኳን በየቤታቸው እንደተለወጡ ብዙ ምስክርነት እሰማለሁ እና በጣም የተጠቀምኩበት ጊዜ ነው 3 ዓመቱ። እንደውም አንዳንድ ሰዎች ከዚህ በፊት ሱስ ውስጥ ያለው እስካይመስላቸው ድረስ፣ ድራማ እየሰራው የነበርኩ እስኪመስላቸው ድረስ፣ ሰው በዚህን ያህል ፍጥነት ይለወጣል እስኪሉ ድረስ እኔ ትምህርቱ በጣም ለውጦኛል፣ ቀይሮኛል። ራሴን ማላምን ማልታመን ሰውዬ አገልጋይ አድርጎኛል ትምህርቱ። ስጋዊው እንደሚታይ ነው። ምናልባት እዚህ ውስጥ እንኳን ሁለት ፎቶዎችን ብታስገቡ በስጋዊ ደረጃ አንደኛ physically ተለውጫለሁ፣ mentally ተለውጫለሁ፣ economically ም ተለውጫለሁ። ምክንያቱም ኢየሱስ ዘርፈ ብዙ አገልግሎት ነበር የሚሰጠው። ለነፍሳቸው የሚሆን የሕይወት ቃል አለው። ለስጋቸው የሚሆን ደግሞ አሳና እንጀራም ነበረው። ኢየሱስ አብልቶ ያገለግላል፣ ቃልም ያበላል፣ ምግብም ያበላል። ደግሞ ለዛ መጽሐፍ ሲናገር 3 ዓመት እኔን ስትከተሉኝ ምን አታችሁ ታውቃላችሁ ብሎ ኢየሱስ ሐዋርያትን ጠይቋቸዋል። ምንም አተናናቅም አሉት ሐዋርያት። እና የአገልግሎት አንዱ ነገር አንድ ቤተ ክርስቲያን ሰው መጥቶ ሲገለገል ማጣት የሌለባቸው እነዚህ ሙሉ ነገሮች አሉ። በመንፈሳዊ ሕይወት የእግዚአብሔርን ጸጋ ማጣት የለበትም። የእግዚአብሔርን ቃል ማጣት የለበትም። በስጋዊ ሕይወት ደግሞ mentally ም physically ም መለወጥ አለበት ብዬ አስባለሁ። እና ተለውጫለሁ። ስራ አግኝቻለሁ። ስራ አልነበረኝም፣ ስራ አግኝቻለሁ። ደሞዝ በልቼ አላቅም፣ ደሞዝተኛ ሆኛለሁ በስጋ በኩል ማለት ነው። እና ሰዎችን እጅ የምመለከት የነበርኩ ሰው አሁን በዛ ላይ ደግሞ 2013 መልካም ወጣት ላይ ቤተ ክርስቲያናችን ድራኛለች። ከምወዳት ባለቤቴ ቀድሞም በነበረ ህይወቴ አብራኝ የነበረች ማይቷን ድራኛለች እና ብዙ ትርፍ ያገኙበት ቤተ ክርስቲያን አዲስ ኪዳን ካህናት ቤተ ክርስቲያን በዮኒም በኩል በጣም እግዚአብሔር ጠቅሞኛል። አንዳንድ ሰዎች እግዚአብሔር ይሰጣል ስንል እግዚአብሔር የሚሰጠው ከሰማይ ላይ የገንዘብ ዝናብ አዝንቦ ሳይሆን በሰው በኩል ተጠቅሞ መሆኑን ይዘነጉታል። እና ሰጠኝ እከሌ ስል እከሌ ሳይሆን የሰጠኝ በእከሌ ተጠቅሞ እግዚአብሔር እንደሰጠኝ መናገር እፈልጋለሁ። ስለዚህ እግዚአብሔር በጣም ነው የጠቀመኝ በዚህ church አገልግሎት። የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋዮችን በሙሉ ላመሰግን እፈልጋለሁ። እዚህ ድረስ አመሌን ታግሳችሁ፣ ባህሬን ታግሳችሁ፣ ለሰው የማይመቸውን የኔን ንግግሬን ምንን ታግሳችሁ አሁን ባልተለወጠው ማንነቴ ላይ ነገ የሚለወጠውን አቡናን በማየት ለታገሳችሁኝ የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋዮች በሙሉ እግዚአብሔር በእኔ ላይ እንደሰራችሁት በእናንተ ላይም እግዚአብሔር ይስራ፣ ቤታችሁን ይሙላው፣ በመልካም ነገር ሁሉ ይጎብኛችሁ ማለት እፈልጋለሁ። Special በሆነ መንገድ ደግሞ ዮኒንና ዶይን ማመስገን እፈልጋለሁ። ፈገግታችሁ ስላልተለወጠብኝ፣ በእኔ ላይ ተስፋ ስላልቆረጣችሁ፣ ከአንዳንድ ሰዎች ጋር በማደርገው አለመግባባት ውስጥ ስህተቴን አሳንሳችሁ እኔን አተልቃችሁ ስላለፋችሁ፣ በብዙ ምሕረት ሕይወትን ከንግግር ባለፈ መሬት ላይ ስላሳያችሁኝ ስለ እናንተ እግዚአብሔርን አመሰግናለሁ። Thank you ልላችሁ እፈልጋለሁ። አመሰግናለሁ። ከመልካም ወጣት ጋር ተያይዞ ደግሞ በዚህ ራዕይ ውስጥ ነው እኔ ብዙ ሰዎች ፊቴን ያወቁት፣ ስሜን ያወቁትና ብዙ ሰዎች ደጋፊዎች ናቸው፣ አብሮ ሰራተኞች ናቸው እና social media ላይ ባለኝ እንቅስቃሴ ብዙ ሰዎች ለውጤን በመከታተል ብዙ ድጋፍ ያደርጋሉ እና በመልካም ወጣት በኩል ድጋፋችሁ ያልተለየን በአውሮፓ የምትኖሩ፣ በአሜሪካ፣ በኤዥያ የምትኖሩ፣ ሀገር ውስጥ የምትኖሩ እግዚአብሔር በዚህ በራእይ በኩል ሊሰራ ያለውን ትውልድ የተመለከታችሁ አሻግራችሁ ማየት የቻላችሁ ሰዎች በሙሉ እግዚአብሔር ያክብራችሁ። እግዚአብሔር ዘራችሁን ያለምልመው፣ ያበርታው፣ ክንዳችሁን ያጠንክረው እግዚአብሔር እና እናመሰግናችኋለን። በብዙ በኩል ከኛ ጋር ስላላችሁ፣ ትውልድን የሚሰራበትን ራዕይን ስለምትደግፉ ጌታን ስለ እናንተ እናመሰግናለን። እወዳችኋለሁ። ስለተቀበላችሁኝ፣ ስላበረታታችሁኝ፣ አይዞክ ስላላችሁኝ፣ ራዕዩንም ስለደገፋችሁ፣ አብራችሁን ስለቆማችሁ እናመሰግናችኋለን። ጌታ ኢየሱስ ክርስቶስ ያክብራችሁ።
የሰው መዝገብ።